ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የዕለታዊ ሸገር ታይምስ ዜናዎች እንደሚከተለው ተዘጋጅተዋል። አበይት ነጥቦቹን አስቀድመን እናስታውቃችሁ። በሙስና ወንጀል ተጠርጥረው እስር ቤት የሚገኙት የቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የሆኑት ምትኩ ካሳ ዛሬ ፍርድ ቤት ቀርበዋል። የችሎት ውሏቸውን ዜናችን ይመለከተዋል። ለዓመታት ተዘግቶ የነበረው የሼክ መሐመድ አላሙዲን ንብረት የሆነው የሚድሮክ አካል ሳይጠበቅ ያልታሰበ የምስራች ይዞ መጥቷል ተብሏል። ስለ ማዕድን አውጪው የሚድሮክ ኩባንያ የተሰማውን ጉዳይ ዜናችን ይመለከተዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ መስሪያ ቤታቸው የ2014 ዓመትን እንዴት እንዳሳለፈ ያቀረቡትን ሪፖርትም ዜናችን ይመለከተዋል። የኢትዮጵያ መንግስትና የህወሓትን ድርድር በተመለከተ አዲስ ነገር ተሰምተዋል። የፊታችን ነሐሴ አራት ኪሎና መቀለ በናይሮቢ እንደሚፋጠጡ ይጠበቃል ተብሏል። የዜናችን አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራችሁ። አቶ ምትኩ ካሳ ዛሬ ፍርድ ቤት ቀርበዋል። በሙስና ወንጀል የተጠረጠሩት የብሔራዊ አደጋ ስራ አመራር ኮሚሽን ኮሚሽነር የሆኑት አቶ ምትኩ ካሳ ዛሬ ፍርድ ቤት ቀርበዋል። የፌዴራሉ ከፍተኛ ፍርድ ቤት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የነበሩት አቶ ምትኩ ካሳ ላይ በድጋሚ የ14 ቀናት ምርመራ የጊዜ ቀጠሮ ፈቅዷል። ፍርድ ቤቱ በተመሳሳይ መዝገብ ጉዳዩ እየታየ ባለው ልጃቸው አቶ እያሱ ምትኩ ላይም ለፖሊስ 10 ተጨማሪ የምርመራ ቀናትን ሰጥቷል ተብሏል። የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የምርመራ ቀኑን የፈቀደው ኮሚሽነሩ እንደዚሁም ልጃቸው ከተጠረጠሩበት የወንጀል ድርጊት አይነት ውስብስብነትና ልዩ ባህሪ አንጻር ቢወጡ ምርመራውን ያከብደዋል በሚል ምክንያት ነው ብለዋል። የፌዴራል ፖሊስ ምትኩን በቁጥጥር ስር ያዋላቸው ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር ለእርዳታ የተዘጋጀን ምግብና ምግብ ነክ ያሉ ቁሶችን ለግል ጥቅም አውለዋል በሚል በሙስና ወንጀል በመጠርጠር መሆኑን አስታውቆ ነበረ። የቀድሞው ብሔራዊ አደጋ ስጋት ስራ አመራር ኮሚሽኑ ከዚህ በተጨማሪም ህገወጥ ገንዘብ ህጋዊ አስመስሎ በማቅረብ ወንጀል መጠርጠራቸውን የፌዴራል ፖሊስ መግለጹም የሚታወስ ነው። ዛሬ ለሁለተኛ ጊዜ ፍርድ ቤት የቀረቡት አቶ ምትኩ ካሳና ልጃቸው እያሱ ምትኩ ተጨማሪ የምርመራ ቀናትን በተመለከተ በመርማሪ ፖሊስና በጠበቆቻቸው መካከል የተደረገውን ክርክር በአካል ተገኝተው ተከታትለዋል። ለዓመታት መንግስትና ኩባንያውን ሲያከራክር የነበረው የሼክ መሐመድ አላሙዲን ንብረት የሆነው የወርቅ ማዕድን አውጪ ኩባንያ ያልታሰበ የምስራች አምጥቷል ተብሏል። በአካባቢ ብክለትና በነዋሪዎች ጤና ላይ ከፍተኛ ጉዳት አድርሷል በሚል ውንጀላ ሳቢያ ህዝባዊ አመፅ ለ3 ዓመታት ዘግቶ የቆየው የሚድሮክ ወርቅ ማምረቻ እንደገና ምርት በጀመረ በአንድ ዓመት ውስጥ ብቻ 132.77 ሚሊዮን የአሜሪካን ዶላር ምንዛሬ ማስገኘቱን የዋዜማ ዘገባ ያሳያል። በኦሮሚያ ክልል ባዶ ሻኪሶ ወረዳ ለገደምቢ አካባቢ ሻኪሶ አቅራቢያ ያለው ሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር ከ132 ሚሊዮን ዶላር በላይ የሆነ የውጭ ምንዛሬን በ2014 ዓ.ም ማስገኘት የቻለው 2647 ኪሎ ግራም ወርቅን አምርቶ በመላክ መሆኑን ነው ዘገባ ያተተው። የዛሬ 4 ዓመት 2010 ዓ.ም ነበር የሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር በለገደምቢ ያለው የወርቅ ማምረቻ በአካባቢ ብክለትና በነዋሪዎች ጤና ላይ ከፍተኛ ፈቃድ አድርሷል የሚል ውንጀላ አቅርበውበት ፈቃዱ እንዲሰረዝ የተደረገው። የፈቃድ ስረዛውም በኩባንያው ላይ ከሚነሳው የኬሚካል ተረፈ ምርት በሚደርስ የሰዎች ጤና ችግርና የአካባቢ ብክለት ይልቅ ፖለቲካ ይዘት ባለው ተቃውሞ መሆኑንም የሚከራከሩ ፖለቲካ ይዘት ባለው ተቃውሞ መሆኑንም የሚያነሱ አሉ። በወቅቱ የሚድሮክ ወርቅ ለገደምቢ የነበረውን የ20 ዓመታት የወርቅ ማምረቻ ፈቃዱን ጨርሶ ለተጨማሪ 10 ዓመታት የማምረት ፈቃድ እድሳትን ለማግኘት ከጫፍ የደረሰበት ጊዜም ነበረ። በወቅቱ የነበረው የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴርም የራሱንና የገለልተኛ አካላትን ጥናት እንደዚሁም ምርምር አካትቼ በሰራው ጥናት ኩባንያው የተነሳበትን አይነት የአካባቢ ብክለት አያመጣም በሚል ለተጨማሪ 10 ዓመታት የወርቅ ማምረት ፈቃድን ለሚድሮክ ሰጥቻለሁ ሲል ገልጾም ነበረ። ይሁንና በወቅቱ ከነበረው የአድማ አስተባባሪዎች ተቃውሞ በመነሳቱ ሚኒስቴሩ የ10 ዓመታት ተጨማሪ የወርቅ ማምረት ፈቃድን ለሚድሮክ ወርቅ በሰጠ በቀናት ውስጥ መልሶ አግዶታል። በወቅቱም ለፈቃዱ መታገድ በምክንያትነት የቀረበው የአካባቢ ብክለት ሳይሆን የሕዝብ ጥያቄ ነው የሚል ነበረ። ሚድሮክ ወርቅ በወቅቱ ለወርቅ ማንጠሪያነት የሚጠቀመው ሶዲየም ሳይናይድ የተባለ በዓለም አቀፍ ደረጃ ለዘርፉ የተፈቀደ አጠቃቀም ደረጃውንም የጠበቀ ነው በሚል መከራከሩም የሚታወስ ነው። በዚህ ኩባንያ መዘጋት ኢትዮጵያ ከወርቅ በዓመት በአማካይ እስከ 200 ሚሊዮን ዶላር እንዳጣችም ነበረ መረጃዎች የሚያሳዩት። በሚድሮክ ወርቅ ማዕድን የለገደምቢ ማምረቻ ላይ የፈቃድ ስረዛው ከተደረገ በኋላ በድጋሚ በተሰራ የአካባቢ ተጽዕኖ ጥናት የኩባንያው በካይነቱ እስከ መዘጋት የሚያደርስ ሳይሆን በቀላሉ የሚታረም መሆኑ ቢረጋገጥም በፍጥነት ስራ ሊጀምር አልቻለምም ነበር። ባሳለፍነው ዓመት ምርት ከጀመረ ወዲህ ግን 133 ሚሊዮን ዶላር ማስገኘቱ ነው የዋዜማ ዘገባ የሚያሳየው። ኩባንያው በምን ስምምነት ተመልሶ ስራ ጀመረ ለሚለው ጥያቄ ሚድሮክ ለሚያመርትበት አካባቢና ለኦሮሚያ ክልል ከገቢ በሚከፍለው ክፍያ ላይ በመስማማትና በአካባቢው ላሉ ባህላዊ አምራቾች ሙያ እገዛ ለማድረግ በመስማማት መሆኑን ዘገባው ያሳያል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የኢትዮጵያ መንግስትና የህወሓት ድርድር በኬንያ ከሚጠበቀው ብሔራዊ ምርጫ በኋላ ሊጀምር እንደሚችል መረጃዎች ጠቁመዋል። በኢትዮጵያ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በመጪው ነሐሴ ወር ላይ ሊጀምር ይችላል ብለው ተስፋ እንደሚያደርጉ የአሜሪካ ከፍተኛ ባለስልጣን መናገራቸውን አጃንስ ፍራንስ ፕሬስ ዘግበዋል። ባለስልጣኗ ሞሊ ፊ በሰሜን ኢትዮጵያ የሚካሄደውን ጦርነት በሽምግልና ለመፍታት ቁልፍ ሚና አላት ባሏት ኬንያ ውስጥ በነሐሴ ወር መጀመሪያ ላይ የሚካሄደውን ምርጫ ተከትሎ ድርድሩ እንደሚጀምር ጥንቃቄ የተሞላበትን ተስፋቸውን ለአሜሪካ ምክር ቤት ኮሚቴ መናገራቸውን ነው የኤኤፍፒ ዘገባ የሚያሳየው። ጎረቤት ሀገር ኬንያ የፊታችን ነሐሴ 3 ቀን ፕሬዝደንታዊ ምርጫ ለማካሄድ በዝግጅት ላይ ትገኛለች። አሜሪካ፣ የአፍሪካ ህብረትና ኬንያ ጦርነቱን ለማስቆም ውይይት እንዲደረግ የተለያዩ ጥረቶችን ቢያደርጉም ጦርነቱ ቀጥሎ ከባድ ሰብአዊና ቁሳዊ ጉዳት አስከትለዋል። የኢትዮጵያ መንግስት ከህወሓት አመራሮች ጋር የሚደረገው ድርድር በአፍሪካ ህብረት መሪነት እንዲካሄድ ፍላጎት እንዳለው አሳውቆ የነበረ ሲሆን የህወሓት መሪዎች ግን ንግግሩ በኬንያው መሪ ኡሁሩ ኬንያታ አደራዳሪነት እንዲካሄድ እንፈልጋለን ሲሉ ገልጸውም ነበረ። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ ዲፕሎማት የሆኑት ሞሊ ፊ ለአሜሪካ ምክር ቤት የውጭ ግንኙነት ኮሚቴ እንዳስረዱት በኬንያ ሊካሄድ የተቃረበው ምርጫ በድርድሩ የጊዜ ሰሌዳ ላይ መዛባትን ሳይፈጥር እንዳልቀረ ገልጸዋል። ባለስልጣኗ ጨምረውም ባለፈው ሳምንት ማብቂያ ላይ በተለያዩ ሀገራት ጉብኝታቸውን የጀመሩት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ድርድሩ ወደፊት እንዲራመድ አሜሪካ ምን ማድረግ እንደምትችል ከሁለቱም ወገኖች ጋር ይወያያሉ ሲሉ ለኮሚቴው ገልጸዋል። በዚህ ሳምንት መጀመሪያ ለጋዜጠኞች መግለጫ የሰጡት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከመንግስት ጋር ለሚደረገው ድርድር ቅድሚያ ሁኔታና የጊዜ ገደብ እንደተቀመጡ ተናግረው ነበረ። ከድርድሩ በፊት በትግራይ ክልል ተቋርጦ የሚገኙ መሰረታዊ አገልግሎቶች ስራ መጀመር እንዳለባቸው በመግለጽ በተወሰነ የጊዜ ገደብ ውስጥ የማይጀመሩ ከሆነ ግን ጦርነት እንደሚጀምሩ ማስጠንቀቃቸው ይታወቃል። ከደብረ ጽዮን ማስጠንቀቂያ ማግስት ደግሞ ሐሙስ ዕለት ከተባበሩት መንግስታት፣ ከአውሮፓ ህብረትና ከሌሎች ምዕራባውያን ዲፕሎማቶች ጋር የተወያዩት የጠቅላይ ሚኒስትር አብይ የደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ መንግስት ከትግራይ ክልል ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜና ያለ ቅድመ ሁኔታ ለመነጋገር ዝግጁ መሆናቸውን ተናግረው ነበረ። በተጨማሪም አምባሳደሮችና የልዩ መልእክተኞች ቡድን ወደ መቀለ እንዲጓዝ መንግስት መፍቀዱንም የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ጨምረው ገልጸዋል። ኢትዮጵያ የገጠማትን የህልውና አደጋ ለመቀልበስ ባለፈው በጀት ዓመት የተሰራው ስራ ውጤታማ ነበር። እንደ መከላከያ ሚኒስትሩ ዶክተር አብርሃም በላይ ገለጻ የሀገር ሀብትን የሚያስወጡ የምርት ግብዓቶችን ከመግዛት ይልቅ አምራች ስራ ላይ በመሳተፍ ወጪን የመቀነስ ስራ መስራትም ለበለጠ ግዳጅ ብቁ ያደርጋል ባይ ናቸው ዶክተር አብርሃም። የመከላከያ ሚኒስትሩ የ2014 በጀት ዓመት የስራ ሂደት ግምገማ የ2015 በጀት ዓመት የስራ እቅድ ላይ ተወያይቷል። እንደ ዶክተር አብርሃም ማብራሪያ ከሆነ እንደ ተቋም ከፍተኛ የሀገር ሀብትን የሚያስወጡ የምርት ግብዓቶችን ከመግዛት ይልቅ አምራች ስራ ላይ መሳተፍ ወጪን የመቀነስ ስራ መስራት ይገባል ሲሉ ትእዛዝ ሰጥተዋል። በአዲሱ በጀት ዓመት ቀዳሚ የሚሆነው የዝግጁነት ስራ ከመስራት ጎን ለጎን ተቋማዊ ኢንዱስትሪዎችን የማጠናከር፣ በራስ አቅም የማምረትና የሰራዊቱን የመኖሪያ ቤት ችግር ለመቅረፍ ተጨማሪ አማራጮችን በመውሰድ ግንባታዎችን ማከናወን ያስፈልጋል ሲሉም ነው የገለጹት። የኢንዱስትሪ ተቋማት ትርፋማነታቸውን የሚያሰፉ ስራዎችን አጠናክሮ በመስራት የሰራዊቱንና የቤተሰቡን ኑሮ የሚያቀሉ ተግባራትን እንደሚያከናውኑም ጠቁመዋል። ዜናችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይል በተወሰደበት እርምጃ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት ተመልሷል ይላሉ የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪው ሜጀር ጀነራል ተስፋዬ አያሌው። ጀነራል ተስፋዬ ከቀናት በፊት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትንንሽ የጠረፍ አካባቢዎች ወደ ሀገር ውስጥ ሰርጎ ለመግባት ጥቃት ለመፈጸም ያደረገው ሙከራ በጸጥታ ኃይሉ ሙሉ በሙሉ መክሸፉን ይፋ አድርገዋል። ይህን ተከትሎም የጸጥታ ኃይሉ ተቆርጦ የቀሩትን የሽብር ቡድን አባላትን የማጽዳት ዘመቻ እያከናወነ ስለመቆየቱ ነው የተናገሩት። ሜጀር ጀነራል ተስፋዬ ባለፉት ቀናት ከኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖዎች ማውደም ተችሏል። በዚህም በሽብር ቡድኑ ላይ ከፍተኛ ኪሳራ ደርሶበታል ሲሉ ነው የጠቆሙት። ነገር ግን ሸባብ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ወደ ሀገር ውስጥ ሰርጎ በመግባት ጥቃት ለመፈጸም መሞከሩንም ጀነራል ተስፋዬ ይፋ አድርገዋል። ሆኖም የጸጥታ ኃይል በወሰደው እርምጃ የሽብር ቡድኑ ዳግም ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን ነው ያብራሩት። እስካሁን ባለው መረጃም ከ150 በላይ የሽብር ቡድኑ አባላት መደምሰሳቸውና ለአጥፍቶ መጥፋት ያዘጋጃቸው ተሽከርካሪዎች መውደማቸውን ነው የገለጹት። የተለያዩ የጦር መሳሪያዎች የተማረኩ ሲሆን በዚህ ወቅት የመከላከያ ሰራዊትና ጥምር የጸጥታ ኃይሉ የሽብር ቡድኑን ትንኮሳዎች ለመመከት ሙሉ ቁመና ላይ እንደሚገኝም ጀነራል ተስፋዬ ጠቅሰዋል። የሶማሌ ክልል ሕዝብ ለመከላከያ ሰራዊቱና ለክልሉ ልዩ ኃይል ያለውን ደጀንነት በተግባር እያሳየ ስለመሆኑ ነው ይፋ ያደረጉት። ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።